ጆርዳን የተባለ ወጣት በድንገት ከአንዲት የስራ ቦታ ደንበኛው ጋራ ጥልቅ ፍቅር ይይዘውና ከብዙ ውጣ ውረድ በኋላ ልቡ ከደነገጠላት ሴት ጋራ በትዳር አብሮ መኖር ይጀምራል። ከ15 ቀን በኋላ እርጉዝ መሆኗን ትነግረውና በአንድ ጊዜ ሶስት መንታ ልጆችን ወልዳ ማሳደግ ይጀምራሉ። ብዙም ሳይቆይ ግን ሚስቱ በመኪና አደጋ ከዚህ ዓለም በሞት ስትለየው በጣም ሐዘን ገብቶት በብዙ ትግልና ስቃይ ልጆቹን ሲያሳድግ ዓመታት ቢዘልቅም አንድ ቀን ህፃናቱ የሱ ልጆች እንዳልሆኑ ሲያውቅ ይይዝ ይጨብጠው ነገር ያጣል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ጆርዳን ፎክስ ሶስት መንትያ ህፃን ልጆቹን እየገፋ ወደ ሚስቱ ቀብር ቦታ ሲሄድ እዚያው ተገኝቶ የአንደኛ ሙት ዓመቷን ለመዘከር በማሰብ ነበር። አባት ከሶስቱ ልጆቹ አንዱ ለሆነው አለን በግራ ዳሌው ላይ ሾልኮ የሚታየውን ዳይፐር እያስተካከለለት አሁን ማማ ኤሪክን ልናያት እየሄድን ነው በማለት ወደ የትና ለምን እንደሚሄድ ለማያውቀው ህፃን ይነግረዋል። አለን ግን ወደ ሰማይ አንጋጦ አሞራ ሲበር እያየ እየሳቀ ሲሆን ሌሎቹ ሁለቱ ህፃናት ደግሞ ተኝተዋል። ጆርዳን ወደ ቀብሩ ቦታ ሲደርስ በሚስቱ ካረን መቃብር አጠገብ ቆሞ የነበረ የማያውቀውን እድሜው በ50ዎቹ መጨረሻ ላይ የሚገኝ ሰው ሲመለከት ደነገጠ። ከዚያም ቀስ እያለ ሲቃረብ ሰውየው ኮፍያውን አውልቆ በርከክ ብሎ የመቃብሩን ድንጋይ በእጁ እየነካካ ጸሎት ሲያደርግ ማንነቱን ለማስታወስ ከፍተኛ ጥረት ቢያደርግም ረጅሙን ጎልማሳ ሰው ማንነት መለየት አልቻለም። አጠገቡ ሲደርስም አንተ ማነህ ብሎ ጠየቀው። ሰውየው ፈገግ እያለ ለመጨባበጥ እጁን ወደሱ ሲዘረጋ አይኖቹን ደግሞ ህፃናቱ ላይ ሰክቶ ስለነበረ ጆርዳን አስተያየቱ አላምርህ ብሎት ወደ ኋላ አፈገፈገ። ከዚህ በፊት የትም ቦታ አይቶት ስለማያውቅ ማንነቱንና እዚህ ቦታ ለምን እንደመጣ ለማወቅ ጉጉት አደረበት። አንተ ጆርዳን ፎክስ ነህ ብዬ ገምታለሁ። ስላገኘሁ በጣም ደስ ብሎኛል። ደግሞም ዛሬ ትመጣለህ ብዬ ስለገመትኩኝ ነበር እዚህ የምጠብቀው ካለ በኋላ ስሙን ዴኒስ በማለት ከቺካጎ እንደመጣና የካረን የድሮ ጓደኛው እንደሆነ ነግሮት ራሱን አስተዋወቀው። ጆርዳን ትንሽ ግራ ተጋባ። ምክንያቱም ካረን እንዲህ ስለሚባል ሰው ነግራው አታውቅም። እሱም ወደ ቺካጎ ሄዶ እንደማያውቅና እሱንም ሊያስታውሰው እንዳልቻለ ሲነግረው ሰውየው በረጅሙ ተነፈሰና እሺ ደህና፣ ህጻናቶቹን ማየት እችላለሁ ሲል ጠየቀው። ጆርዳን ግን ልጆቹን ለማሳየት እምነት በማጣቱ ሊሰናበተው እንደሚፈልግ አይነት ሲሆንበት ዴኒስ በራሱ ጊዜ አጎንብሶ ህፃናቱን እየተመለከተ ጣፋጭ ናቸው፣ መላእክት የመሰሉ በማለት አኩተመተመ። አስከትሎም አቶ ጆርዳን፣ እኔ ማን እንደሆንኩና ለምን እንደመጣው ለማወቅ እንደጓጓህ ይገባኛል። ይቅርታ አድርግልኝና እኔ ትክክለኛ አባታቸው ስለሆንኩኝ ልጆቹን ልወስድ ነው የመጣሁት ሲለው ጆርዳን በሰማው ዱቡዳ ነገር እየጨሰ በቡጢ ሊመታው ቃጣውና ደምስሮ እየተገታተረ እንደምንም እጁን ሰበሰበ። እናም አቶ ጆርዳን፣ እምነትህን እፈልጋለሁ። የልጆቹ አባት እኔ ነኝ። ባለፈው ስህተት መስራቴ ያስጨንቆኛል። አሁንም ያንን መድገም አልፈልግም። እባክህ ጊዜው ሳይረፍድ ሁሉም ነገር መስተካከል አለበት። ለአንተም የፈለግከውን ያክል ገንዘብ ሰጥሃለሁ አለው ዴኒስ ፍጥጥ ብሎ። አንተ እብድ ሽማግሌ ከመንገዴ ዞር በልልኝ፣ ካለበለዚያ ለፖሊስ እደውላለሁ። ጆርዳን የልጆቹን ጋሪ አጥብቆ ይዞ እየጮኸ መለሰለት። ዴኒስ ስለ ካረን እሱ ብቻ የሚያውቅ የመሰለውን መረጃ መናገር ሲጀምር ጆርዳን ሲደነግጥ እሱ ወሬውን በመቀጠል ካረን በኪነ ጥበብና በፈረንሳይ dessert ኬኮች የምትደሰት፣ የምትወደውና የምታዘወትረው ደግሞ ዲስኮ ዳንስና ብስክሌት መንዳት እንደሆነና በቀኝ ጭኗ ላይ ትንሽ የቃጠሎ ጠባሳ እንደነበረባት ሁሉ ሲያብራራለት ጆርዳን ግራ መጋባትና ድንጋጤው እያየለ መጣ። ይህንን ሲሰማ ጆርዳን ያለፈ የትዳር ህይወቱን እያሰበ እንባው እየወረደ አንተ ስለ እኔ ሚስት ይህን ሁሉ ነገር ታውቃለህ? ቆይ አንተ ማነህ ግን? ምንድን ነው የምትፈልገው? ሲል ፊቱን ቅጭም አድርጎ ጠየቀው። አሁን የልጆቹ አባት መሆን የገባህ አይደለ? እኔ ልጆቼን እየተንከባከብኩ መኖር እፈልጋለሁ። አንተ መስህብ ያለ ወጣት ነህ። እኔን ግን ተመልከተኝ፣ አርጅቻለሁ። ከዚህ በኋላ ሊኖሩኝ የሚችሉት እነዚህ ትንንሽ ልጆች ብቻ ናቸው። ባክህን መልስልኝ። ዴኒስ በማግባባትና በተማጽኖ አናገረው። ጆርዳንም በህይወቴ ውስጥ ማድረግ ያለብኝ ነገር ያንተ ጉዳይ አይደለም። እባክህ የአእምሮ ህመም ያለብህ እብድ ሽማግሌ ነው የምትመስለው። አሁን ከኔና ከልጆቼ ራቅና የራስን ህይወት ምራ ሲል አንባረቀበት። ዴኒስ ግን እሺ ብሎ መሄድ አልፈለገም። እንዲያውም ከሱ ይልቅ ለካረን እንደሚቀርብና ልጆቹን በማንኛውም መንገድ ማግኘት እንደሚችል እየነገረው፣ ረጅም ጊዜ ከሚወስድባቸውና ችግር ውስጥ ከሚገቡ ግን 100,000 ዶላር ሰጥቶት ህጻናቱን እንዲወስድ እንዲፈቅድለት በድጋሚ እያግባባ ጠየቀው። ጆርዳን ዴኒስ ስለ ካረን ይህንን ያክል በማወቁ በጣም እየተገረመና በራስ መተማመኑ ግራ አጋብቶት ዝም ብሎ ሲያፈጥበት፣ ዴኒስ የሚሰጠውን ገንዘብ ጉቦ ሳይሆን እስካሁን ልጆቹን ስለተንከባከበለት ማመስገኛ እንደሆነ ነገረው። በተጨማሪም ስለ ልጆቹ ምንም እንዳይጨነቅ፣ እሱ 50ዎቹ መጨረሻ እድሜ የሚገኝ ሰው በመሆኑ በሚገባ እንደሚጠብቃቸው አክሎለት በመጨረሻም ስሜት ይገባኛል፣ ነገር ግን አትበሳጭ፣ ጊዜህን ግምት ውስጥ አስገባና ምላሽ ስጠኝ፣ እባክህን በዚህ ቁጥር ልትደውልልኝ ትችላለህ እሺ አለውና የቢዝነስ ካርዱን አውጥቶ ሰጠው። ጆርዳን ካርዱን አንከርፍፎ ይዞ በተስፋ መቁረጥ እንባው እየፈሰሰ በድንጋጤና በሀዘን ውስጥ ሲሰጥም ዴኒስ በቅርቡ እንደሚገናኙ እየነገረው በፍጥነት ተሰናብቶት ሄደ። ቀጥሎም ጆርዳን በመቃብር ድንጋዩ ላይ እጁን አስቀመጠና ለአንድ ደቂቃ ያክል ዝም ብሎ ከቆየ በኋላ ልጆቹን ይዞ ከመቃብር ቦታ ወጥቶ ሄደ። በመንገዱ ላይም ካረን በዚህ መንገድ እንዴት ልትጎዳው እንደቻለችና ለምን እንደዋሸችው፣ ወዲህ ደግሞ ዴኒስንም ማመን እንደሌለበት እያሰላሰለ የተፈጠረው ነገር አእምሮውን እያስጨነቀው ወደ ቤቱ አዘገበ። የጆርዳንና ካረን ትውውቅ የጀመረው በ2016 እሱ በአንድ ቡና ቤት ውስጥ አስተናጋጅ ሆኖ ሲሰራ፣ እሷ ደግሞ ከጓደኞቿ ጋር ለመዝናናት በመጣችበት ወቅት ሲሆን፣ አብረዋት ካሉት ሰዎች ድምጿ ጎልቶ ይሰማ ስለነበረ ትኩረቱን ወደ እሷ ሲያደርግ ገና እንዳያት ነበር ውስጡ የመውደድ ስሜት የነዘረው። እናም በቁንጅናዋ ቀልቡን የሳበችው ካረን ከተወሰኑ ቀናቶች በኋላ ወደ ቡና ቤቱ መጣችና ከዚያም መመላለስ ስለጀመረች ጆርዳን በጣም ደስተኛ ሆኖ በመጣችበት ጊዜ ሁሉ በተለየ ዓይን እያያት ሞቅ ያለ እንክብካቤ ያደርግላታል። እሱ መሬት አይንካሽ ቢላትም እሷ ግን እንደ አንድ ደግ ወጣት ቀለል አድርጋ ነበር የምትመለከተው። ጆርዳን ግን እየደጋገመ ከጥሩ ቁመናው ጋር የሚሄዱ ያማሩ ልብሶችን እየለበሰ ደማቅ ፈገግታውን እየረጨባት በፊቷ ላይ ቢመላለስም እንደ የትኞቹም አይነት የቡና ቤት አስተናጋጅ ሰራተኞች ብቻ ስለምታየው ተናዷል። ይብስ ብሎ አንድ ቀን ምሽት ቡና ቤት ውስጥ የሆነ ጎረምሳ ሲስማት አይቶ የእሱ ልፋት ውሃ እንደበላው አስቦ ንዴቱ ወደ ሀዘን ተቀየረበትና እያለቀሰ ከወንዶቹ ጋር የምታሳየውን ዳንኪራ ሲመለከት ደግሞ ስሜቱን መቆጣጠር አልቻለም። ከተወሰኑ ቀናት በኋላ ካረን በአንድ ምሽት ጥግ ላይ ተቀምጣ ፊቷን በእጆቿ ሸፍና ስቅስቅ ብላ ስታለቅስ ጆርዳን ተመለከታትና በፍጥነት ሄዶ ምን እንደሆነች ጠየቃት። ደጋግሞ ምን እንደሆነች ለማወቅ ሲያናግራት ቀና ብላ የቀሉና የተፈገፈጉ አይኖቿን እያሳየችው የወንድ ጓደኛዋ ከሌላ ሴት ጋር ሲማግጥባት አግኝታው እንደሆነ ነገረችው። ትንሽ ቆይታም ወደ አንዱ ቦታ መሄድ አለብኝ፣ መሞት ነው የምፈልገው በቃ አለች በሲቃ ድምጽ። ጆርዳንም እንደ አዲስ ሰው ሳይሆን ጥልቅ ግንኙነት እንዳላቸው አይነት በደንብ እያባባላት ጥሩ ስሜት እንዲሰማት ለማድረግ ምንም ነገር እንደሚያደርግ ያስባል። ከዚያም አግባብቶ በራሱ መኪና ወደ ቤቷ ለሽኝት አብረው ወጡ። ለረጅም ደቂቃዎች ዝም ካለች በኋላ ለ6 ወራት ጓደኛሞች ነበርን፣ አሁን ግን ሊያናግረኝ እንኳን ስለማይፈልግ ትቶኝ ሄደ ይሄ ቆሻሻ በእልህና በጩኸት ተናገረች። ጆርዳንም ቃላቶቹን እያሰላሰለ ህይወት መቀጠል አለበት፣ ምናልባት እሱ ለአንቺ የማይገባ ሰው ሊሆን ይችላል። ባክሽን ከዚህ በላይ አታልቅሺ፣ እንደ ቅርብ ጓደኛ በማንኛውም ነገር እንደማግዝሽ ቃል እገባልሻለሁ አላት። አጋጣሚውን ተጠቅሞ ለራሱ እያሰበ ከቤቷ ፊት ለፊት ሲደርሱም አቆመላትና ጆርዳን አመሰግናለሁ ብላው ስትወርድ ሞቅ ባለ ፈገግታ ባይኑ ሸኛት። ከዚያ ቀን በኋላ ጆርዳንና ካረን ቶሎ ቶሎ እየተገናኙ ጊዜን ማሳለፍ በመጀመራቸው እሱ ፍቅሩ ተባብሶ ሲጨምር እሷም ውዴታ እያሳደረችበት መጣች። ግንኙነታቸው ጥልቅ ሆኖ ልብ ለልብ እየተቀራረቡም ከመጡ በኋላ ካረን ጆርዳንን እንደ ቀድሞ ፍቅረኛዋ እሱም አልከዳሽም ብሎ እንዲምልላት ጠየቀችው። ከዚያም ጋብቻ ጥያቄ ያቀረበለትና ጊዜ ሳያጠፋ በአንድ ጎጆ ስር አደሩ። ከ15 ቀን በኋላ ግን እርጉዝ መሆኗን ስትነግረው ለዚያ ያልተዘጋጀ ቢሆንም አባት ሊሆን በመቃረቡ በጣም ተደስቶ ነበር። በአብሮነታቸው ጊዜ ስለ ወላጆቿ ሲጠይቃት በሕይወት እንደሌሉ ስትነግረው ብዙም ሊጫናት ባለመፈለግ በስምታ አልፎት ነበረ። አሁን ካረን ካለፈች በኋላ ሁሉም ነገር ጭካኔ የተሞላበት ቀልድ እንደሆነና እሷም እያታለለችው እንደነበረ ተረዳና የተናገረችውን ሁሉ ማመኔ እኔ ደደብ ነበርኩ ማለት ነው፣ ዋሸችኝ፣ ያገባችኝ የሌላ ሰው ልጅ አባት ልታደርገኝ ስለፈለገች ነው ሲል በቁጭት ሀሳብ ውስጥ ገባ። ከ2 ሳምንት በኋላ እርግዝናዋን ስትነግረኝ ልጆቹ የኔ መሆናቸውን ማረጋገጥ ነበረብኝ እያለ እንባው እየወረደ ሲያለቅስ ከኋለኛው ወንበር ላይ አንዱ ሕፃን በድንገት ከእንቅልፉ ነቅቶ ማልቀስ ጀመረ። ጆርዳን እየተረባበሸ ከዚያ ገጠመኝ በኋላ ልጆቹን መጥላት እንዳይጀምር ሁላ ፈርቶ በሚቀጥለው ጊዜ ከደኒስ ጋር ሲገናኝ ምን እንደሚያደርግ እርግጠኛ ስላልነበረ ሀሳቡ ተበታትኖ ነገሮች ተደበላለቁበት። ቤት እንደገቡም ሕፃናቱን ገላቸውን ካጠበ በኋላ ዳይፐራቸውን ቀይሮ ራሱን ለማዝናናት እየዘፈነ የተቻለውን ያክል ጥረት አደረገ። ሶስቱንም ልጆች በአልጋ ላይ ካስተኛ በኋላ እቃውን ማጠብ ጀመረ። ነገር ግን ሳይጨርስ የሚቃጠለውን ነገር አሽትቶ እየሮጠ ወደ ኩሽና ሲሄድ ፓስታ የጣደበት ድስት ተቃጥሎ ስለነበረ ለማንሳት ሲታገል ጣቶቹ ተቃጠሉ። ምድጃውን አጸዳዳና የልብስ ማጠቢያውን ውሃ ከመጠን በላይ መክፈቱን ሲያስታውስ ደግሞ ወደ ላይኛው ክፍል ሮጠ። አሁን በውጥረት የተነሳ ቀኑና ምሽቱ በችግር የተሞላ ስለሆነበት ራሱንም ዘና ካደረገው በሚል በሌሊት ፈረቃ ለመስራት ወደ ቡና ቤቱ በፍጥነት መሄድ ፈለገና ጎረቤቱ ያሉትን አሮጊት ሴት ደውሎ በመጥራት ልጆቹን እንዲጠብቁለት ነገራቸው። በስራ ቦታውም ቢሆን ግን ስለገጠመው ዱብዳ ማሰላሰሉን አላቆመም። እኔ አንድም ቀን በግንኙነታችን ላይ ዋሽቻት አላውቅም ነበር። እሷ ግን እንዴት እንደዚህ ታጭበረብረኛለች? ሁሌም ስለ ሁሉም ነገር ትዋሸኛለች። እኔ ምንም የማውቅበት መንገድ አልነበረኝም። የሞተችበት ቀን ራሱ የት እንደነበረች አላውቅም ነበር እያለ እንባውን በጉንጩ ላይ እያፈሰሰ ለራሱ ያጉረመርማል። ቀጥሎም ጆርዳን ካረን የሞተችበትን ቀን ማስታወስ ጀመረ። ያን ቀን ምሽት ከሱ ጋር ብትሆንም ስልኳ በተከታታይ ይጠራ ነበር። እሱም ሲጠይቃት የጓደኛዋ ግብዣ ስላለ እዛ መሄድ እንዳለባት ነግራው ተነስታ ሄደች። እኩለ ሌሊት ላይ ስልክ ቢደውልላትም ልታነሳ ባለመቻሏ ባትሪ ዘግቶባት ሊሆን ይችላል በሚል ሲጠባበቅ ሕፃናቶቹ ማልቀስ ሲጀምሩ እንዴት ማባበል እንዳለበት ስለማያውቅ ግራ ሲጋባ ነበር ያመሸው። ቆይቶ ስልኩ ጠራና ሲያነሳው የሚደወልለት ከፖሊስ እንደሆነ ተነገረውና ወደ ሆስፒታል ቶሎ መምጣት እንዳለበት ሲነገረው በጣም ደንግጦ ልጆቹን ጎረቤቶቹ ጋር ትቶ በፍጥነት ወደ ሆስፒታሉ በረረ። እዚያም እንደደረሰ ካረን በመኪና ግጭት አደጋ ሕይወቷ እንዳለፈና ሞት አካሏን እንዲረከብ ሲነገረው አካሉ ሲቀዘቅዝና መሬት ሲከዳው የተሰማው አይኖቹ በእንባ ተሞልተው ሰውነቱ መንቀጥቀጥ ጀመረ። የመኪና ግጭት ከመከሰቱ በፊት ካረን ከልክ ያለፈ ሄሮይን ከመጠጥ ጋር ወስዳ እንደነበረ በተደረገው ምርመራ ተረጋግጧል። ጆርዳን በሀዘን ተቆራምቶ ቢቆይም ልጆቹን ብቻውን የማሳደግ ኃላፊነት በትከሻው ላይ ስለሆነ በእነሱ የተጽናና እንባው ደርቆ በጥንካሬ ሊንከባከባቸው እንደሚገባ ለራሱ ቃል ገባ። ሀሳብና ትኩረቱ ሁሉ በሶስቱ ህጻናት በስራው ላይ ብቻ በማድረጉ ለራሱ ጊዜ መስጠትና አዲስ የፍቅር ግንኙነት የሚባለውን ነገር ላፍታም አስቦት ስለማያውቅ ኑሮውን መምራት ቀጥሎ የነበረ ቢሆንም አሁን ግን እሱ አባት እንዳልሆነ ሲያውቅ እንደገና በተመሳሳይ መንገድና ስሜት ሊያያቸው ይችል እንደሆነ ራሱን መጠየቅ ጀምሯል። ጠዋት ወደ ቤቱ ሲመለስም ልጆቹን የጠበቁለት ጎረቤቱ ባልቴት አመስግኖ ተረከበና ዳግም ሲወዛገብ ቆይቶ ዴኒስ የሰጠውን ካርድ መፈለግ ሲጀምር ሶስቱም ህጻናት ድምፅ እያሰሙ እንዲያቅፋቸው ሲማጸኑት አንጀቱ ተንሰፈሰፈ። እናንተን እንዴት መተው እችላለሁ? ያለ እናንተ መኖር አልችልም በማለት ለራሱ እያኩተመተመ ሳያስበው እንባው ወረደ። ጆርዳን ብዙ አውጥቶና አውርዶ ለዴኒስ ደወለለት። Hello አቶ ጆርዳን፣ ስልክህን እየጠበቅኩ ነበረ። በመጨረሻ ስላገኘኸኝ በጣም ተደስቻለሁ። ቼኩን ይዤ ልምጣና ልጆቹን ልውሰድ ሲል ተጣደፈ። አቶ ዴኒስ ይቅርታ፣ ያንተን ሀሳብ መቀበል አልቻልኩም። የወለድኳቸው አባት ባልሆንም እንኳን ልጆቹን የማሳድገው እኔ ነኝ። እናም ልጆቼ ናቸው። ህይወት ያለ እነሱ ባዶ ነው አለው ጆርዳን በሀዘን ድምፅ። እባክህን በደንብ አስብበት አቶ ጆርዳን አለ ዴኒስ ድምፁን አሻክሮ። የለም የለም፣ እኔ ካለ እነሱ መኖር አልችልም። ፍቅር በገንዘብ የሚለወጥ ነገር አይደለም። ልጆቹ ትልቅ ሲሆኑ ስለ እርስዎ ሁሉንም ነገር ይነግሯቸውና የፈለጉትን ለመምረጥ ነፃ ይሆናሉ። አሁን ግን መለየትን መወሰን አልቻልኩም። ደህና ይሁኑ። ሊሰናበተው ቢፈልግም ዴኒስ ግን በቀጣዩ ቀን እቤት መጥቶ ልጆቹን እንዲጎበኛቸው ጠየቀው። ጆርዳን ስራ ስላለብኝ አልችልም ሲለው ከ2 ቀን በኋላ እንደሚመጣ ነግሮት ተለያዩ። ዴኒስ ባለው ቀን ምሽት ላይ ወደ ቤቱ መጥቶ ሲያንኳኳ ጆርዳን ደረቅ ሰላምታ ቢሰጠውም እሱ ግን ፈገግታ እያሳየው ካፖርቱን በሩ ላይ ሰቅሎ ወደ ውስጥ ዘለቀ። ቁጭ እንዳለም የያዛቸውን ሻንጣዎች ከፍቶ አዳዲስ የልጆች ሹራብ፣ ዳይፐር፣ ብርድ ልብስና የህፃናት ምግቦችን አውጥቶ ሲያስቀምጥ ጆርዳን ሁኔታው እያስገረመው ዝም ብሎ ይመለከተዋል። ለጥቂት ሰከንዶች በዝምታ እርስ በርሳቸው ሲተያዩ ከቆዩ በኋላ ዴኒስ የድሮ ፎቶግራፍ አውጥቶ ይህንን ተመልከት አለውና ዝምታውን ሲሰብረው ጆርዳን ወደ ፎቶዎቹ አፈጠጠ። ዴኒስና ባለቤቱ ካርል በልጅነቷ አብረው የተነሱት ፎቶ ሲያይ ግራ ተጋብቶ እንቆቅልሹን እንዲፈታለት ትኩር ብሎ ተመለከተው። አቶ ጆርዳን፣ እኔ ለልጆቹ አያታቸው ነኝ፣ ያንተን ግን አላውቅም አለ ዴኒስ ረጋ ባለ ድምፅ። አያታቸው? አምላኬ ሆይ፣ እሷ ወላጆቿ እንደሞቱ ነበር የነገረችኝ። ስለ አንተ ምንም ነገር ሰምቼ አላውቅም። ቀብሯ ላይ ለምን አላገኘውህም? አለ ጆርዳን ግር ብሎት። እኔ ለልጄ የምችለውን ሁሉ ነገር አድርጌላት ነበር። ባለቤቴ ከሞተች በኋላ በትምህርትና በሕይወቷ መልካም ነገሮች እንዲገጥሟት ያለኝን ገንዘብ ሁሉ አውጥቻለሁ። ነገር ግን በአደንዛዥ እጽ ችግር ምክንያት ከመንገዱ ወጣች። ወደ ሱስ ማገገሚያ እንድትሄድ ብሞክርም እሷ ተቃወመችኝ። ዴኒስ እያለቀሰ ንግግሩን ቀጥሎ ከዚያ በኋላ ልጁ አይኑ እያየ እየተበላሸች መሄዷንና ሁል ጊዜ ማታ ማታ አንድ ወንድ ልጅ ቤት እያመጣ ሲጥላት እንደሚያይ፣ በዚያም ስሙንና ክብሩን ለመጠበቅ ሲል ከቤት እንዳባረራት ትመለሳለች ብሎ ቢያስብም እሷ ግን በዚያው እንደቀረች እጅግ እያዘነ በእንባ በታጀበ ቃላት ነገረው። አሁን ልጁን እስከ መጨረሻው ለመደገፍ ብዙ ጥረት ባለማድረጉ ራሱን ይቅር ማለት እንዳቃተው በጸጸት ተናዘዘ። እና ልጆቹ የኔ እንዳልሆኑ እንዴት አወክ? ጆርዳን በጥያቄ ንግግሩን አቋረጠው። ቺካጎ ውስጥ ኤሚ ከምትባል የቅርብ ጓደኛዋ ጋር ስገናኝ ልጅ አግብታ ልጆች እንደነበሯት ነግራኝ ነበረ። ከዚህ ዓለም በሞት ተለይታለች ብዬ ግን አላሰብኩም ነበር። ስላንተም ነገረችኝ። ካረን ነፍሰ ጡር እያለች ለጓደኛዋ ልጆቹ የቀድሞ ፍቅረኛዋ እንደሆኑ ነግራት ነበር ሲለው ጆርዳን ክፉኛ ደንግጦ የሚለው ጠፍቶት ዝም አለ። ዴኒስ ሀሳቡን መግለጽ ቀጥሎ አሁን እውነተኛው አባት ማን እንደሆነ በትክክል ማወቅ ባይችሉም ለሱ ደስታ የሚሆነው ግን የልጅ ልጆቹን ማሳደግና በዚያም አእምሮ እርፍ እንደሚልለትና የልጁንም ይቅርታ እንደሚያገኝ አስረዳው። አባቱ እንደሆነ አድርጎ በመናገሩና በገንዘብ እንዲደልለው በመሞከሩ ጥፋተኛ ነኝ በማለት ይቅርታ ጠይቆት እንደዛ ካላለ ሊሰጠው እንደማይችል በማሰቡ እንደሆነም አስተዛዝኖ ነገረው። እድሜው እየገፋ በመሄዱ ከልጅ ልጆቹ ጋር ጥሩ ጊዜ ማሳለፍ ብቻ እንደሚፈልግ እንዲሁም ጥሩ አያት እንደሚሆን ሲገልጽለት ጆርዳን ተነስቶ አቀፈውና ራሱን ይቅር ለማለት ያልቻለውን አያት ማጽናናት ጀመረ። ቀጥሎም ጆርዳንና ዴኒስ ልጆቹን በአብሮነት ለማሳደግ ተስማምተው ሕፃናቱም ከአያታቸው ጋር መጫወትና ጥሩ ጊዜ ማሳለፍን ቀጠሉ። እንደ ሁል ጊዜም በዚህ ታሪክ ላይ የተሰማችሁን ሀሳብና አስተያየት አካፍሉን። እዚህ ላይ አበቃን። ቸር ቆዩልን።